እሺ፣ አመሰግናለሁ። ደመቀ ቢተው ወይም ቲሊሊ ጄራ በሚለው ብዙ ሰው ያቀኛል። ያው ድምፃዊ መሆኔ ደግሞ ይታወቃል ማለት ነው። የሙዚቃ አጀማመር እንግዲህ ያው በሆነ አጋጣሚ ተማሪ እያለሁ ምናምን ወደ ማርቆስ አካባቢ ሄጄ ነበር እና ያኔ ነው አህዱ ቢባል የኪነ ጥበብ ማህበር ደብረ ማርቆስ ላይ ነበር እና ያኔ እነሱን እከታተል ነበርና ከዛ ጊዜ ጀምሮ ውዝዋዜውን part እወደው ነበረ በበለጠ ማለት ነው።
Subscribe now and press the bell icon. Never miss an update.
በዛ እየተሳብኩኝ ወደ ቲሊሊ ስመጣ እዚህ የሆነ የክበብ ነገር አለ፣ የጸረ ኤድስ ምናምን የሚባል በሰዓቱ ማለት ነው። የባህል ቡድን የተቋቋመ ነበር። እነሱ ጋር ሂጄ ተቀላቀልኩ ማለት ነው 2000 ዓመተ ምህረት ላይ። በዛ ነው እንደዛ እያልን ጀመርነው ማለት ነው። አጀማመሩን በተመለከተ ሙዚቃ ላይ ባልሆን ኖሮ እውነት ለመናገር የመንግስት ሰራተኛ ወይም ደግሞ ነጋዴ ነው ልሆን የምችለው። ያው ነጋዴ ከቤተሰብም ጋር ተያይዞ ምናልባት father ጋር እሰራም ስለነበረ ምናልባት ወይ ያን ሆናለሁ ብዬ አስባለሁ። ከዛ ውጭ ደግሞ ትምህርት እንደጨረስኩ የመንግስት ስራ ተቀጥሬ ስለነበረ በዛ ቀጥል ይሆናል ብዬ አስባለሁ። ምናልባትም የሙዚቃው ፍቅር ስላሸነፈ ነው ወደ ሙዚቃው አድልቼ ዛሬ እዚህ ላይ እንደሆነ ያደረገ እንጂ ነጋዴ ወይም የመንግስት ሰራተኛ ልሆን
ሙዚቃው በኋላ ላይ የምንመጣበት።
በምሰራው ስራ በጣም ደስተኛ ነኝ። በነገራችን ላይ ስራዎችን ስሰራ ውስጥህ ያመነበትን ደስተኛ ሁነህ መንቀሳቀስ የምትችልበትን ነገር ከውስጥህ የመነጨውን ነገር ነው የምታደርገው እና ሁሉንም ነገር ሳደርጋቸው ውስጤ ያመነበትን መስራት አለብኝ ብዬ ፍላጎቴ ያደረበትን ነገር ነው የማደርገው። So ደስ ሳይለኝ የማልሰራው ስራ የለም። በተለይ ሙዚቃ ላይ በቃ አዳዲስ ነገሮችን create ማድረግ እፈልጋለሁ። አካባቢን ማስተዋወቅ እፈልጋለሁ። ወደ ሙዚቃው በኋላ ላይ የምንመጣበት ሆኖ በዝርዝር ሙዚቃዎች ላይ ስሰራ የበለጠ ከወጣ ያለ ነገር ሳይሆን ባህሉን፣ አካባቢውን የሚያስተዋውቅ አይነት ነገር ላይ ነው በብዛት ማተኩረው። ሙዚቃ ክሊፖች እስካሁን የሰራኋቸውም የሚያጠነጥኑት በአካባቢ በማስተዋወቅ ባህልን በመግለጽ ዙሪያ ነው እና በምሰራው ስራ በጣም ደስተኛ ነኝ። ወደፊትም የምቀጥልበት ይሆናል ማለት ነው። እንግዲህ ከቅድም መግቢያ ላይ እንደገለጽኩት ከቲሊሊ ባህል ቡድን እስከ አማራ ፖሊስ እስክገባ ድረስ የነበረው እንቅስቃሴ ብዙ ይህን ያክል ሰራሁ የምልበት ሁኔታ አልነበረም። አዊ ባህል ቡድን ላይ 2005 ከ2006 መግቢያ ድረስ በነበርኩበት ሰዓት አንድ single ሰርቼ ነበረ። ምናልባት እሱ አሁን አየር ላይ የለም። በሰዓቱም የእውቀትም የልምድም ማነስ ስለነበረ የካሜራም የቅንብርም ችግርም ስለነበረ በዛ በዛ ምክንያት ያኛው fail አደረገ ማለት ነው። 2006 መግቢያ ላይ አማራ ፖሊስ ከገባው በኋላ ነው ነጠላ ዜማዎችን በተደጋጋሚ መስራት የጀመርኩ። እንግዲህ አማራ ፖሊስ ስገባ የተቀጠርኩበት በውዝዋዜ ነው እንዳልኩህ፣ ተወዛዋዥ የውዝዋዜ officer ሆኜ ነው የተቀጠርኩት። ነገር ግን አገውኛ ድምፃዊ ደግሞ ከውዝዋዜው ባሻገር አገውኛ ድምፃዊ ደርቤ ሰራ ነበር ማለት ነው ከዛ ፖሊስ ላይ። So የክሊፖችን በተደጋጋሚ መስራት የጀመርኩት ባህር ዳር ላይ ነው። ምናልባት እንግዲህ በውዝዋዜ በኩል ከጠየቀኝ እኔ በቁጥር ደረጃ አላውቃቸውም፣ እውነት ለመናገር በጣም ብዙ ናቸው። ክሊፕ የሰራናቸው እነ ሰይፉ ነጋሽ ጋር ምናምን፣ እነ መስፍን በቀለ፣ እነ በእውቀቱ ሰው መሆን፣ እነ ካሳሁን ታዬ ሶራ፣ በጣም በርካታ አርቲስቶች እንዲሁ በትንሹ የጠቀስኩልህ ማለት ነው። እነ ሰለሞን ደምሌ ጨምሮ።
እነ ቤቲጅም አሉበት ብዬ አስባለሁ።
አዎ፣ ቤቲጅም የሰራንላት አለ የሆነ ሰዓት ላይ እንደዛ እንደዛ እያለ ያው በቁጥር ደረጃ የምትገልጸው አይደለም። ውዝዋዜ ላይ ያለው በጣም በርካታ ነው። የራሴን ክሊፖች መስራት ከጀመርኩ በኋላ I think አሁን ላይ ከ10 በላይ ናቸው ክሊፖቹ ያሉት የተሰሩት። 10ሩ ማለት ደግሞ normal ዘፈኖች ናቸው። ከዛ ባሻገር ደግሞ የእግር ኳስ ክለቦችን ለማበረታታት የሰራኋቸው ሁለት single ኦች አሉ። እንጅባራ ከነማን እና የቲሊሊ ከነማ በፊት የዞን ሻምፒዮን ሲሆን ቃል ገብቼ ስለነበረ ያኔ በሰዓቱም እስራኤል ሀገር እያለሁ live እከታተል ነበረ የሚሰሩትን ጨዋታውን እና ልጆች በውስጥ መስመር እያዋሩኝ ቃል ያስገቡኝ ነበረ ዋንጫ ከበሉ ምናምን ብለው። በአንድ ሳምንት ጊዜ ውስጥ አዲስ አበባ አቀናባሪዎች ጋር ተነጋግሬ በአስቸኳይ እንዲሰራ አድርጌ የቲሊሊ ከነማ አንድ ማስታወሻ መዝሙር ሰርቼላቸዋለሁ። በሰዓቱም ያው እኔ ያልነበርኩም በባህልና ቱሪዝም አማካኝነት እዚሁ ከተማው ላይ ባህል ማነው የእግር ኳስ ቡድኑ ባለበት ተመርቋል ነጠላ ዜማው። የዛኔ ቪዲዮ ማጠር ያለ ልከውልኛል። እዛው ምስጋናም ደርሶኛል።
ከዛ ውጭ ደግሞ ያው እንጂባራ ከነማ ወደ ከፍተኛ ሊግ ሲገባ የዛኔም እንደዚሁ በውስጥ መስመር አሉ ነበር፣ የባህልና ቱሪዝም የዞን መምሪያ ኃላፊው ጋር እናወራ ነበርና በዛ አማካኝነት ለእነሱም አንድ የዞናችን አካል ስለሆኑ የማበረታቻ መዝሙር ሰርቼ ለእነሱም አድርሻለሁ። በአጠቃላይ ከነሱ ጋር ሁሉ ወደ 12 አካባቢ single ኦች ደርሰዋል ከክሊፖቹ ጋር ማለት ነው። በሙዚቃ ክሊፕ በኩል ያለው ይሄን ይመስላል። ውዝዋዜ ላይ ያለው ግን በቁጥር ደረጃ እኔም አላውቀውም፣ በጣም በርካታ ስለሆነ ይሄ ነው ያለው ነገር እስካሁን።
እሺ መልካም። እንግዲህ ደመቀ አሁን እንዳልከኝ ከሆነ ሁለት መዝሙሮችን ለቲሊሊ ከነማና ለእንጅባራ ከነማ አበርክተሃል። እነዚህን ስታበረክት ክፍያ አለ ወይስ እንዴት ነው? እስቲ አብራራለን።
በጣም አሪፍ ጥያቄ። ሁልጊዜ ብዙ ሰዎች በተለያየ መንገድ የሚያነሱልኝ ጥያቄ ነው። በዚህ አጋጣሚ ለብዙ ሰዎች ጥያቄ የሆነ መልስ ይሆናል ብዬ ስላሰብኩ ነው። ጥያቄውን ማንሳት በራሱ በጣም አመሰግናለሁ። የብዙ ሰዎችን ጥያቄ በአንድ ላይ እንድመልስ ያደርገኛል እና በክፍያ አካሄድ ስታየው እኔ መጀመሪያው ነው ኪነ ጥበብ ላይ ምን አለ መሰለህ፣ ውስጥህን አውጥተህ ለህዝብ ለማሳየት ራስህን ለማስተዋወቅና አካባቢን ለማስተዋወቅ ክፍያ የምትጠብቅ ከሆነ ውስጥ ላይ ያለው ነገርም እየሻከረ ነው የሚሆን፣ ውጤታማ የሆነ ስራም አትሰራም ብዬ አስባለሁ። እንደኔ አቋም ማለት ነው። ከክፍያ አንጻር ያው ብዙዎቹ ስፖንሰር ጥየቃ ምናምን ምናምን ይሄዳሉ። እኔ እስካሁን የሰራኋቸው ክሊፕ የትም ማንንም ጋር ስፖንሰር ጠይቄ አላውቅም። የመጠየቅ ፍላጎትም የለኝም። እውነት ለመናገር አቅም አለኝ ብዬ ሳይሆን እኔ የመጠየቅ ፍላጎትም የለኝም። የምሰራውን ስራ ግን እንደምንም አድርጌ መስራት ያለብኝን አካባቢውን ለማስተዋወቅ ወይም ባህሉን ይሄን መግለጽ አለብኝ በክሊፕ ራሴንም ጭምር በዛው አስተዋውቃለሁ ብዬ ያመንኩበትን ስራ በራሴ ወጪ ነው ሁሉንም የምሰራቸው። የእንጂባራ ከነማንም የቲሊሊ ከነማንም almost ለአንዱ single ከ25 ሺህ ወደ 30 ሺህ ብር አካባቢ በአስቸኳይ ለማሰራት እንደዛ ተደርጎ ያወጣሁበት ሁኔታ ነው ያለው እና በወጪ ደረጃ ማንንም የጠየኩበት አጋጣሚ የለም። እስካሁን የሰሯቸው ስራዎችን በራሴ ጥረትና በራሴ ወጪ ብቻ ነው። ወደፊትም ደግሞ ራሴ ስለማዋጣም ደግሞ አይከፋኝም። በጣም ደስተኛ ሆኜ አምኜበት ስለምሰራ መጀመሪያው ነው። ወደፊቱም በዚህ መንገድ የምቀጥል ይሆናል። አካባቢውን ያስተዋውቃል ወይም ደግሞ እኔን ነገ ያስተዋውቀኛል ብዬ የምገልጸው ስራ ካለ ወደፊትም በራሴ ወጪ ነው ስራዎችን የምሰራቸው ማለት ነው። Somebody ወይ ስፖንሰር ያደርገኛል ምናምን ምናምን ብዬ የምጠብቅ ከሆነ ያኛው ከስራውን ከማስተዋወቅ ራስን ከማስተዋወቅ ያልፍና ወደ ቢዝነስ አካሄድ ይሄዳል አስተሳሰቤ ማለት ነው። So እንደዚህ አይነት አካሄድ ኪነ ጥበብ ላይ ደግሞ አያስኬድም፣ ለስራም እንቅፋት ነው የሚሆነው። ስለዚህ አምኜበት ስራው እንዴት ይውጣ የሚለውን ነገር ነው እንጂ ምናልባትም ይሄ ስራ እየወጣ በራሴ ሰርቻቸው የሆነ ስራ ላይ ውጤታማ እየሆነ ሲመጣ ነገ ራሱን የቻለ ቢዝነስ እኮ ወደ ራሴ ሊመጣ ይችላል። So ያንን አስቤ ሰርቼም አላውቅም በህይወቴ ኪነ ጥበብ ከጀመርኩኝ ወደፊትም አላስብም። ምናልባት ነገ ሰው እየወደዳቸው የሚወጡ ስራዎች like እንደ እማማ ዘነቡ አሁን በጣም ካሉት በአጭር ጊዜ ሰው ውስጥ ያለ በተለያየ መንገድ በቃ በአጭር ጊዜ ውስጥ በደንብ ዩቲዩብ ላይም አሪፍ view ያገኘ ስራ ነው። እንደዛ እንደዛ እየሆነ ሲመጣ መድረኮች የመፈጠር ነገር ይመጣሉ። መድረክ ይፈጠራል። ደግሞ ሲፈጠር ያው ቢዝነስ መጣ ማለት ነው በራሱ ጊዜ። ሰው ወጪዎችን በሙሉ በራሴ ወጪ ነው የምሰራቸው። ወደፊትም አሪፍ ነው ባህሉን ያስተዋውቃል ብዬ አዳዲስ ነገሮችን መስራት ስፈልግ በዚሁ መንገድ የሚቀጥል ይሆናል ማለት ነው።
Okay።
እንግዲህ እስካሁን ከ2009 እስካሁን ለ5 ዓመት እስራኤል ሀገር ነው የቆየሁት። እስራኤል ሀገር ሆኜም ያው የአካባቢን ባህል አልረሳውም። እንደውም እዛ ከሄድኩ የሰራኋቸው ስራዎች ናቸው የተለየ ትኩረት ለሰው የሰጡና ከዛ በኋላ ያው እንግዲህ አሁን ወደ ሀገር ቤት ተመልሻለሁ። አሁን ላይ መኖር የምፈልገው እውነት ለመናገር ሀገሬ ላይ ነው። ሌላ ቦታ በሆነ አጋጣሚ ትሄዳለህ። ከዛ ውጭ ደግሞ ሀገር ላይ ሆነህ የምትሰራውን አይነት ውጤት አታገኝም እዛ ሂደህ ማለት ነው። ስለዚህ አሁን ያለሁት ለጊዜው እዚሁ ኢትዮጵያ ውስጥ ነው። የኢትዮጵያ የት የሚለውን ወደፊት የምናየው ይሆናል። ሰው በዚህ መንገድ ነው አሁን እየተንቀሳቀስኩ ያለሁት እዚህ ሀገር ውስጥ ነው። እውነት ነው፣ እንደዚህ አይነት ጥያቄዎች ብዙ ጊዜ ከባድ ናቸው። ግን የሆነ አንዳንዴ ሁለት አማራጭ ሲሰጥህ ሁለቱን ብትወድም ውጤት ሲሰጥ አንዱን ትመርጥ ዘንድ ግድ ነው። ሰው እንግዲህ ከሰራኋቸው ስራዎች በሙሉ ለእኔ እውነት ለመናገር ሁሉም ማለት ይቻላል ምርጥ ናቸው። በጣም አምኜበት በሰዓቱ ዛሬ ምናልባት አቅምህን develop እያደረግክ ስትሄድ የሆነ ነገር ልምድ እያገኘ ስትሄድ ምናምን አንዱን ስራ የምተችበት ነገር ሊኖር ይችላል። ግን በሰዓቱ ሁሉም ትክክል ሆኜ ስለሰራሁትኝ ይህን አልወደውም የምለው ስራ የለም። ነገር ግን ምን አለ መሰለህ፣ አሁን እንደ እኔ እንደ ደመቀ ሳስበው ቲሊሊ የሚለው ነጠላ ዜማ ለእኔ ትልቅ memory ያለው፣ ከሌሎቹ ዘፈኖች የተለየ ቅንብር፣ የተለየ ክሊፕ የለውም። እውነት ለመናገር እንደሚታየው ማለት ነው። አሁን ላይ የተሰሩት ክሊፖች ይበልጣሉ። የካሜራ አቅሙም develop እየሆነ የመጣ ነው። በነዛ በነዛ የተሰሩት ስላሉ እንግዲህ እሱ ትልቅ memory ነው ስል ኦዲዮ እንደተሰራ ከቲሊሊ ከተማ አስተዳደሩ ጋር የወረዳው አወራን ማለት ነው። አካባቢው እንዴት መግለጽ አለብኝ፣ ሌላ ሌላውን ከመሄዴ በፊት የተወለድኩበት አካባቢ ማህበረሰቡ እኔን ሲያበረታታኝ የነበረውን ማህበረሰብ አካባቢውን እንዴት መግለጽ አለብኝ፣ በሙያዬ ይህንን ሰው እንዴት ነው መልሼ thank you ለማለት በስራ ማመስገን ያለብኝ፣ አካባቢውን መግለጽ ያለብኝ የሚለውን ሀሳብ አሰብኩና ባህር ዳር እንዳልኩ አማራ ፖሊስ ባንድ እያለሁ ነው ከተማ አስተዳደሩ ጋር አወራነ። እኔ ዜማና ግጥሙን አዘጋጀውና ያለውን audio sample ኡን አሰማዋቸው፣ ወደዱት ማለት ነው። ከዛ በኋላ መመረቅ እንዳለበት ተስማማን ማለት ነው። ያው በሰዓቱ እናንተም ትኖሩ ይሆናል። በጣም በሚገርም ሁኔታ እኔ ባህር ዳር እያለሁ ባነር ተሰርቶ ምናምን በየከተማው ተለጥፎ ከዛ በኋላ የምረቃ በዓል ዕለት 9 ሰዓት ፕሮግራም እንደሚጀምር በማስታወቂያ ተነግሮ በቅስቀሳ ማለት ነው። 7 ሰዓት ላይ አዳራሹ የሞላበት ሁኔታ ነው ያለው። ሰው በጣም ሞልቶ ማለት በውጭ ላይ በመስኮቱ ሰው ውጭ ላይ ሁሉ ቆሞ እስከ ማዳመጥ። So ያ ለእኔ በጣም አስደንጋጭና ያልጠበቅኩት የመጀመሪያ ክስተት በቃ እሱ ነው ታውቃለህ። ለእኔ ደግሞ ትልቅ በቃ energy የሆነኝ በሰዓቱ በቃ ምን መስራት እንዳለብኝ ወደፊት ትልቅ ኃላፊነት ጭምር የተጫነብኝ ጊዜ ማለት ነው። So የዛኔ የነበረው ሁኔታ በጣም እጅግ በጣም አለኝ። በሰዓቱ ቪዲዮ ምናምን ነበረ፣ ዋና አስተዳዳሪዎች ነበሩ፣ የመንግስት ባለስልጣናት፣ የከተማ ህዝቡ ነበር። ህዝቡ ያው almost አዳራሹ መቻል ያለበትን ብቻ ነው የያዘው እንጂ በውጭ የቆማለ ተመልሶ መሄድ አለ ማለት ነው። እና የዛኔ የነበረው የህዝቡ አቀባበል በቃ ቲሊሊ የሚለው ዘፈን ሲወጣ ህዝቡ እናቶች ሳይቀሩ፣ እውነት ለመናገር በቪዲዮም ያለ ነገር ስለሆነ እናቶች የቤት እናቶች ሳይቀሩ የታለ ልጁ ስለ ቲሊሊ የተዘፈነው ነው ብለው አስበው እንደዛ ተቀስቅሰው መጥቶ በጣም በሚገርም ሁኔታ ትልቅ memory ትልቅ ኃላፊነት የወሰድኩበት ጊዜ ያ ነው። በቃ ለእኔ ሰው እሱን ሙዚቃ ስሰማው ለእኔ የተለየ መስሎ ይሰማኛል። ካሉት ስራዎች የበለጠ ቅንብር የበለጠ ቪዲዮ እንዳልኩ ባይኖረው ለእኔ ግን በዛ አጋጣሚ ያንን memory ስለሚሰጠኝ ቲሊሊ የሚለውን ስራ አሳስበው በጣም ደስ ይለኛል፣ እወደዋለሁም አሁን ድረስ እውነት ለመናገር።